ተመልካቾች፣ በስፋት ወደምንመለከተው መሰናዷችን እናልፋለን። የዛሬ ትኩረታችን ደግሞ አጎዋ ነው። አጎዋ የአሜሪካ መንግስት ከሰሃራ በታች ለሚገኙ ሀገራት ያመቻቸው ከታሪፍ ነፃ የንግድ እድል ነው። ኢትዮጵያም የዚህ እድል ተጠቃሚ ሆና ቆይታለች። ነገር ግን እንደ አውሮፓውያን አቆጣጠር ከጥር 2022 ጀምሮ ይህ እድል ተቋርጧል። በዚህ ምክንያት በርካታ ኩባንያዎች ስራ አቁመዋል። በውጭ ንግድ ላይም ተጽዕኖ ሲፈጥር ቆይቷል። እኛም በዚህ ጉዳይ ላይ ቅርበት ካላቸው ከአቶ ጌቱ ሽፈራው ጋር ቆይታ አድርገናል። እንደሚከተለው ይቀርባል። ጤና ይስጥልን ተመልካቾች፣ እንዴት አላችሁ? በኢትዮ ቢዝነስ ፕሮግራማችን እንግዲህ የተለያዩ ርዕሶችን እየመረጥን ወደ እናንተ እናደርሳለን። የባለሙያ ምልከታና ሀሳቦች ትንታኔ የምናሰጥበት ርዕስ ላይ እንገኛለን። ዛሬ የመረጥነው ርዕስ ደግሞ የአጎዋ ጉዳይ ይሆናል። እንግዲህ አጎዋ ከሰሃራ በታች ለሚገኙ የአፍሪካ ሀገራት የአሜሪካ መንግስት ከቀረጥ ነፃ ምርቶቻቸውን እንዲያስገቡ፣ አሜሪካ ገበያ ላይ እንዲሸጡ የሚያስችል እድል ነው። እንግዲህ ላለፉት 22 23 ዓመታት ይህ ተግባር ሲከናወን ቆይቷል። ነገር ግን ኢትዮጵያ በተለያዩ ምክንያቶች ከጥር 2022 እንደ አውሮፓውያን አቆጣጠር ጀምሮ ማለት ነው ከዚህ እድል ታግዳለች። እንግዲህ ከዚህ ጋር ተያይዞ በርካታ ካምፓኒዎች ስራ ሊያቆሙ ችለዋል። የተለያዩ በርካታ ሰራተኞችም ከስራ ገበታ ውጭ ሊሆኑ ችለዋል። በብዙ መልኩ ተጽዕኖ እንዳሳደረ ይነሳል። በዚህ ጉዳይ ላይ ሰፋ ያለ ማብራሪያና ሙያዊ ሀሳባቸውን እንዲያጋሩ አቶ ጌቱ ሽፈራው እዚህ ይገኛሉ። እንግዳችን ስቱዲዮ ስለተገኙ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም። ቀደም ብዬ በገለጽኳቸው ሀሳቦች ላይ ሰፋ ያለ ቆይታ እናደርጋለን። የመጀመሪያው ሀሳባችን የሚሆነው ምናልባት አጎዋ በኢትዮጵያ የኢኮኖሚ እንቅስቃሴ ላይ የነበረው ተጽዕኖ፣ በተለይ ኤክስፖርትን በማበረታታት የውጭ ቀጥተኛ ኢንቨስትመንትን በመሳብ ረገድ የነበረው አስተዋጽኦ ምን ያክል ነው ማለት እንችል ነበር?
እንግዲህ አጎዋ የነበረው ከ2000 እንደ አውሮፓውያን አቆጣጠር በፕሬዚዳንት ቢል ክሊንተን ዘመን ለ Sub-Saharan አፍሪካ ሀገሮች የተፈቀደ ነፃ ያለ ቀረጥ ወደ አሜሪካ ገበያ የአፍሪካ ሀገሮች ምርታቸውን እንዲያስገቡ የሚፈቅድ የ trade preference ሕግ ነው፣ የአሜሪካ ሕግ ነው። ከዛ ጊዜ ጀምሮ ኢትዮጵያ እንደ ሀገር ያን ተጠቃሚ ነበረች እስከ 2022 ዓመተ ምህረት ድረስ። በተለይ 2019 እንደ አውሮፓውያን አቆጣጠር ላይ 2019 ላይ ኢትዮጵያ ወደ ውጭ ከላከቻቸው የጨርቃጨርቅና textile garment ምርቶች ውስጥ ወደ 70% ወደ አሜሪካ ገበያ ነው የተላከው። 70% እንግዲህ ይሄን ስታይ ትልቅ ትልቅ contribution ነው የነበረው። ከአጎዋ ኢትዮጵያ ስትታገድ አንዳንድ ጥናቶች የሚያመለክቱት ወደ 56 ሺህ አካባቢ ኢትዮጵያን ሰራተኞች የስራ እድላቸው እንደተቋረጠባቸው ነው የሚያሳየው። ይሄ ትልቅ ነው። በሌላ መልኩ ደግሞ ከገቢ አንጻርም ከዛ ይገኝ የነበረው ወደ አሜሪካ ገበያ ተልኮ ይገኝ የነበረው በተለያየ መልኩ ለእነዚህ ሰራተኞች የሚከፈላል የተለያዩ ወጪዎች ኢትዮጵያ ውስጥ ይከፈሉ የነበሩት፣ ኢንዱስትሪ ፓርክ ውስጥ የነበሩ እንቅስቃሴዎች፣ አጠቃላይ ኢኮኖሚ ላይ የነበረው ሚና ትልቅ ነበር።
የኢንቨስትመንት ኮሚሽን ይፋ ያደረገው መረጃ አለ። እንግዲህ የኢንዱስትሪ ፓርኮች ላይ ኤክስፖርት ከሚደረገውና ለማድረግ ከታቀደው ውስጥ የተፈጸመው አፈጻጸም ወደ 46% ነው። በጣም ከፍተኛ ልዩነት ያለው ከግማሽ በታች የሆነ አፈጻጸም ነው። ለዚህም እንደ አንድ ትልቅ መረጃው ላይም እንደተገለጸው የአጎዋ መቋረጥ ከፍተኛ ተጽዕኖ አለው የሚል ሀሳብ ነው የተነሳው። እስኪ አንድ ሁለት ብለን እናንሳ የነበረውን አሉታዊ ተጽዕኖ።
አንደኛ ገቢ መቀነሱ ነው። እንግዲህ ትልቁ ገበያ የነበረው ኢንዱስትሪ ፓርኮች የሚያመርቱት ምርት በብዛት ይሄድ የነበረው ወደ አሜሪካ ገበያ ነው። ትልቅ consumer market ያለበት ገበያ ነው። አንዱ ይሄ ነው የመጀመሪያው effect። ሁለተኛው ሰራተኞች ቀንሷል። ኩባንያዎቹ ብዙ ኩባንያዎች ሰራተኛ ቀንሷል። አሜሪካ በጣም consumer society ያለበት ብዙ consume የሚያደርግ ለዛም ነው ትልቁ ወደዛ ሲሄድ የነበረው እና እሱን ስትከለከል offtake የገበያ እንትን ይቀንሳል። Compete ማድረግ እዛ ላይ መሸጥ ስለሚከብድ እንግዲህ ብዙዎቹ ኢንቨስትመንታቸውን ቀንሷል። ዘግቶ ይወጡ አሉ። ሙሉ በሙሉ ዘግቶ ወደ ሌላ ሀገር የሄዱ ድርጅቶች አሉ።
አብዛኞቹ ከውጭ የሚመጡ በተለይ በዚህ ሴክተር ላይ በአልባሳት ዘርፍ ላይ የሚሰማሩት የኢንዱስትሪ ፓርኮችን መልማት ተጠቃሚ ለመሆንና ይህን እድልም ለመጠቀም ታሳቢ አድርገው ነውና flow ምን ይመስላል? ከአመት አመት ከወራት ወራት ልዩነቱ እንዴት ነው ማለት እንችላለን?
እንግዲህ ከአሜሪካ መንግስት ውሳኔ በኋላ እኛ እንደምናየው በእኛ ስራ እንደምናየው አዳዲስ ኢንቨስትመንቶች በዚህ ዘርፍ ላይ አዳዲስ የሚመጡ ኢንቨስትመንቶች ብዙም እንደው ዜሮ ነው ማለት ቢከብድም እየመጡ አይደለም ብለን ማሰብ እንችላለን።
የዚህ የ apparel ኢንዱስትሪ የራሱ የሆነ supply chain ያለው ኢንዱስትሪ ነው። ዝም ብለህ እያመረትክ አስቀምጠህ ገዢ የምታፈላልግበት ገበያ አይደለም። መጀመሪያውኑ ብዛቱን፣ quality ውን፣ አይነቱን፣ color ኡን፣ standard ኡን everything ቀድሞ ይሰጥና የምታደርስበትንም ጊዜ ነግሮ brand owner ኡ ለሱ ነው የምታመርተው። Basically የኢንቨስትመንት ሞዴሉ ራሱ contract manufacturing model ነው የሚከተለው።
የአጎዋ እድል ማለት ኢትዮጵያ ከአሜሪካ ጋር ያላት የንግድ እንቅስቃሴ ይቆማል ማለት ሳይሆን የተሰጣት የታሪፍ እድል ይነሳል እንጂ ተወዳዳሪ ምርቶች መመረት ከቻሉ አሁንም actually እየተሰራበት ነው። ምናልባት ለረጅም ዓመት ከሰራን፣ በጥራት ማምረት ከቻልን፣ ገበያውም ካወቅን ለምንድን ነው ታሪፍስ ቢነሳ ቀጣይነት መኖር ያልቻለው?
እንግዲህ እንዳልከው የአሜሪካ መንግስት 2022 ላይ ከ January 2022 ጀምሮ የወሰነው ውሳኔ ኢትዮጵያ ውስጥ የሚመረቱ ምርቶች ወደ አሜሪካ ገበያ እንዳይገቡ የሚል ውሳኔ አይደለም። የነበረው የታሪፍ preference በዜሮ ታሪፍ ይገቡ የነበሩት በመደበኛ እንደ ማንኛውም ሀገር ቀረጥ ከፍለህ ትገባለህ ነው። እንደ ምርቱ አይነት አሜሪካ ውስጥ ጨርቃጨርቅ ላይ የሚጣለው ታሪፍ ከ16% እስከ 32% አካባቢ የሚሆን ቀረጥ ነው የሚጣልበት እና እሱን ቀረጥም እየከፈልክ competitive advantage ካለ፣ comparatively የተሻለ ዋጋ ማቅረብ የምትችል ከሆነ still ማቅረብ ይቻላል። እንግዲህ እንደ long
አሁንም እየቀረበ ነው actually።
እንግዲህ በዛ competitive ሆነ ማቅረብ ከቻልክ አሁንም አልተከለከልንም።
የሚራዘምበት ሁኔታ ካለ ኢትዮጵያ እንዴት ድጋሚ መጠቀም አለባት? ቅድም ከገለጽናቸው ከነበረው ተጽዕኖ ከሚያሳጣ ጥቅም አኳያ ምን መደረግ አለበት ብለው ያስባሉ? ምናልባት
እንግዲህ አንደኛው ነገር የኢትዮጵያ መንግስት እንግዲህ የአሜሪካ መንግስት policy maker ኦችን engage በማድረግ ያ እገዳው እንዲነሳ ጥረት ማድረግ I think እያረጉ ይመስለኛል፣ እያረጉ የሚቀጥሉ ይመስለኛል። Most probably 2025 ላይ ወደዛ ልንመለስ እንችል ይሆናል ብዬ አስባለሁ። የኔ አስተያየት ነው ይሄ። በሌላ መልኩ ደግሞ እንዲራዘም የሚደረግ በአፍሪካ level የሚደረግ እንቅስቃሴም አለ። ለ10 ዓመት የሚራዘም ከሆነ እሱም በዛ መልኩ እንግዲህ የራሱ የሆነ criteria አለው የእሱ ተጠቃሚ ለመሆን። ኢትዮጵያ እንደ ሀገር እንግዲህ ጠንክረን የምንሰራ ከሆነ የአጎዋ እንትን አያስፈልገንም፣ እኛ ያደገን ሀገር ነን ብለን ከዛ መውጣት ሊሆን ይችላል። እሱ maybe ረጅም ጊዜ የሚወስድ ሊሆን ይችላል።
የኢትዮጵያ መንግስት እንግዲህ የነበረውን ጫናና የደርስባቸው የነበሩ ተጽዕኖዎችን ታሳቢ በማድረግ ለምሳሌ ኢንዱስትሪ ፓርክ ላይ የሚያመርቱ ምርቶች ሙሉ በሙሉ የ export standard ብቻ ነው የሚገደዱም ነበሩ። በቅርብ በወጣው አሰራር ግን እስከ 50% ምርታቸውን አገር ውስጥ ገበያ ላይ ማስገባት እንዲችሉ እንደ መፍትሄ ሀሳብና ማካካሻ አይነት ሀሳቦች ተነስተዋል። ከዚህ ባለፈ ግን የተሻሉ እይታዎችን ማየት ምናልባት ብቸኛ የአሜሪካ ገበያን ብቻ ሳይሆን የኤዥያ፣ የኢሮፕ እንዲሁም ሌሎች መዳረሻዎችን ማሰብ የሚቻልበት እድል ቢኖር መልካም ይመስለኛል። ከዚህ ጋር እያይዘን የተወሰነ ሀሳብ እንደ ተጨማሪ መዳረሻ መታየት ስላለባቸው ጉዳዮች እናንሳና እናጠቃለን።
መልካም። እንግዲህ ወደ አሜሪካ ገበያ የሚሄዱት ምርቶች ቅድምም እንዳልኩት በትዕዛዝ የሚሄዱ ናቸው። Okay፣ የሚያስመርቱ ትዕዛዝ ሰጥቶ ስታንዳርድ አስቀምጦ የሚያስመርቱ ድርጅቶች በትዕዛዝ እዚህ ሀገር የሚያመርቱትን አምራቾች እያዘዙ በዚህ መልኩ ታቀርባላችሁ ብሎ የሚያዟቸው ነው። ለሀገር ውስጥ ገበያ እነዛ ከአሜሪካ ሲያዙን የነበሩ፣ ከኢትዮጵያ ሲያዙ የነበሩ ተቋማት ለኢትዮጵያ ገበያ አሁን በሰፊው በ economy of scale የሚያስመርቱበት ሁኔታ ላይኖር ይችላል። እንግዲህ ኢንዱስትሪ ፓርክ ውስጥ ያሉ የሀገር ውስጥ ባለሀብቶችም ገብቶ ለኛ በእነሱ brand ሳይሆን maybe በሀገር ውስጥ brand ኦች ለሀገር ውስጥ ገበያ የሚያቀርቡበት እንግዲህ የራሳቸውንም ያው በጣም competitive ነው። ዓለም ላይ ይሄን ሰብረ መግባት competitive ነው። የራሳችንም አዳዲስ brand ኦች ወይ ደግሞ እንግዲህ በ franchise ም እነዛን brand ኦች ኮንትራትም እየወሰዱ እያመረቱ የተለያዩ ገበያዎች ላይ ማቅረብ የግድ ሊሆን ይችላል። እንደዚህም እንግዲህ እዚህ ላይ ተማምኖ ብቻ መኖር በጣም risky እንደሆነ ኢትዮጵያ ያየች ይመስለኛል። የሆነ እንደ privilege ከአሜሪካ መንግስት ለድሃ ሀገሮች፣ ለ sub-Saharan ሀገሮች የተሰጠ ስለሆነ dispute resolution እንትንም የለውም። እንደዛም ስለሆነ አስተማማኝም አይደለም።
በእርግጥ እኛም ይህን ጉዳይ ስናነሳው እገዳው እንደተፈጸመ አካባቢ ትልቅ ጉዳይ ነበር፣ መነጋገሪያ ነበር፣ ዓለም አቀፍ ሽፋን ያገኘ ከፍተኛ ትኩረት የሳበ ጉዳይ ነበር። አሁን ግን በተወሰነ ደረጃ ያን ያክል ትኩረት የተሰጠው አይደለም። እውነታው ግን ቅድም በገለጽነው ምናልባት የመንግስት ተቋማትም እያወጡት ያለው ሪፖርት የተጽዕኖ ማሳያ ይመስለኛል። ከዛ በተጨማሪ ምናልባት 2025 ላይ መጠናቀቂያው ነው፣ ግን የመራዘም እድል እንዳለው ይታሰባል። ከዚህ ጋር እያይዘን የተዘነጋውን ጉዳይ ምን ያክል ተጽዕኖ አለው? ምናልባትስ አንድ አመት ነው የቀረው፣ ምንድነውስ መደረግ ያለበት ዝግጅት ከወዲሁ ከሚለው አኳያ እነዚህ ሀሳቦች በደንብ እንዲስተናገዱ ስላሰብን ነው። ምናልባት እንደው የመጨረሻ ጉዳያችን እናድርገውና የመጨረሻ ምዕራፍ ላይ እንደመገኘቱ ከወዲሁ ምን ዝግጅት መደረግ አለበት በኢትዮጵያ መንግስት በኩል ቅድም ካነሳናቸው ተጽዕኖዎች አኳያ ድጋሚ የእድሉ ተጠቃሚ መሆን እንድንችል ምን መደረግ አለበት ብለው ያስባሉ? በቅርበት ይህን ሴክተር፣ ይህን ጉዳይ እንደዚህ ከኢንቨስትመንት ጋር በተገናኘ፣ በተለይ የውጭ ቀጥተኛ ኢንቨስትመንት ጋር ሰፊ የማማከርና አብሮ የመስራት ልምድ ስላላችሁ እናንተ company ው እዚህ ላይ ሀሳብ ስጡና እንጨርስ።
እኔ ሶስት ነገሮች ይታዩኛል። አንደኛው የኢትዮጵያ መንግስትና የአሜሪካ መንግስት policy maker ኦቹ መነጋገር አለባቸው። ኢትዮጵያ ያን መብት እንግዲህ እነሱ የሚያስቀምጡትን criteria አሟልታ ወደዛ የምትመለስበትን ነገር ማመቻቸት ነው። I think ጥሩ sign ኦች አሉ። ኢትዮጵያ ውስጥ እየተደረጉ ያሉ ለውጦች አሁን መልካም ይመስሉኛል። Buyer ኦችንም ደግሞ re-engage ማድረግ፣ የአሜሪካ መንግስት አይደለም ከዚህ ምርት የሚገዛን እና ትልልቆቹ አሁን anchor investor ሆኖ ሐዋሳ ኢንዱስትሪ ፓርክ ገብቶ የነበረው ትልቁ የአሜሪካ ኩባንያ PVH ራሱ እዚህ shed ወስዶ ራሱም እያመረተ እያስመረተ ነበር። አሁን እሱ ትቶ ሄዷል። በዛ ምክንያት confidence መስጠት ለነሱ እንግዲህ እነሱ ያው criteria ውን meet ማድረግ አለብን እነሱ የሚያስቀምጡትን። በሌላ መልኩ ደግሞ ያለ ቀረጥ preference ም compete አድርገን አሜሪካ ላይ መሸጥ እንድንችል ራሳችንን ለዛ ማዘጋጀት ነው። Efficient መሆን ነው። ሌሎች ሀገሮች በዛ መልኩ ነው እየሸጡ ዘላቂ መፍትሄ የሚሆነው። Maybe እኮ መቼም እኛ 10 ዓመቱ እንኳን ቢታደስ ከዛ ላይ ይቀጥል ይችላል። አሁንም ላይታደስ ይችላል for that matter። እና ዋና መዘጋጀት አለብን። እንደ ሌሎች ሀገሮች የአሜሪካ ገበያ ትልቅ ገበያ ነው። Okay፣ ትልቅ consumer base ያለው ገበያ ነው። እንደ ሌሎቹ ሀገሮች እንደ ይሄ እንደ Asian Tigers፣ እንደነ ባንግላዴሽ፣ እንደነ ቪየትናም efficient መሆን መቻል አለብን።
ተመልካቾች፣ በዛሬ ኢትዮ ቢዝነስ መሰናዷችን ስለ ቢጂአይ ኢትዮጵያ የእንቅስቃሴዎችና በጅማ ከተማ ስለሚሰሩ የእንጨት ውጤቶችና ስለ ቢዝነስ ተግባሮቻቸው እንዲሁም በትንታኔ ደግሞ ስለ አጎዋ ከባለሙያ ጋር ቆይታ ያደረግንበት እነዚህን መረጃዎች ወደ እናንተ አደረስን። ሳምንት በሌሎች መሰል ወቅታዊ የቢዝነስ ጉዳዮች እንገናኛለን። ጥላሁን አያሌው አብሬያችሁ ቆየሁ። ጤና ይስጥልን።